አላሁ አክበር ወሊላሂ አልሐምድ። ልክ እንደ ዛሬው አይነት እጅግ በጣም አስደሳች የሆነ ዜና የድል ብስራት ስንበሰርና ስንሰማ የምንለው ዚክር ምንድን ነው? በምን መልኩ ነው አላህን የምናወድሰው፣ አላህን የምናመሰግነው? አላሁ አክበር በማለት፣ አልሐምዱሊላህ በማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኸይበርን ሲቆጣጠሩና ድል ሲያደርጉ አላሁ አክበር ነበር ያሉት። ሰሓቦች ረዲየላሁ አንሁ በተሰባሰቡበት ወቅት ላይ ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው ኡማ፣ የእሳቸው ተከታዮች ከጀነት ሰዎች ውስጥ ግማሽ ያክሉን ድረስ የሚሸፍኑ እንደሆኑ ሲበሰሩና ሲነገሩ፣ ይህን ለባልደረቦቻቸው ሲያበስሯቸው በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ የነበሩት ሰሓባዎች አላሁ አክበር እያሉ ነበር አላህን ሲያመሰግኑና ሲያወድሱ የነበረው። ዑስማን ረዲየላሁ አንሁ ሰማዕት እንደሆነ ሲመሰከርለት በነቢዩ አላሁ አክበር ብሎ ነበር ደስታውን የገለጸው። ዓሊይ ረዲየላሁ አንሁ በነሕረዋን ዘመቻ ላይ ቀንደኛ የሚባል ጠላት መገደሉን ሲሰማ አላሁ አክበር ነበር ያለው። ዓብደላህ ብኑ መስዑድ ረዲየላሁ አንሁ የሆነ ፈተዋ ላይ አስተያየት ከሰጠ በኋላ ኋላ ላይ ነቢዩም ዓለይሂ ሰላቱ ወሰላም እሱ የሰጠውን አይነት ፈተዋ የሚደግፍ ሐዲስ እንደተናገሩ ሲነገረው ደስታውን አላሁ አክበር በማለት ነበር የገለጸው። ስለዚህ የደስታ ወቅት ላይ፣ የደስታ ሰዓት ላይ አላሁ አክበር እያሉ አላህን ከፍ ማድረግ፣ እሱን ማመስገንና ማወደስ ከነቢዩ ዓለይሂ ሰላቱ ወሰላምና ከባልደረቦቻቸው የተማርነው ሱናና ተወዳጅ የሆነ አምልኮት ነው። አልሐምዱሊላህ የሚለውንም መጨመር ይቻላል። ዓብደላህ ብን መስዑድ ረዲየላሁ አንሁ በአንድ አጋጣሚ ደስታውን አላሁ አክበር ካለ በኋላ አልሐምዱሊላህ አለዚ ጀዐለ ፊል አምሪ ሰዓተን ብሏል። ስለዚህ አልሐምዱሊላህ።
ሴቶች ናቸው አይደለ? መቼም
ሴቶች ናቸው።
እህቴ ባረከላሁ ፊክ። እና እዚህ ጋር የሚታየው ነገር አንቺ መራቅሽ የሚበጅ ከሆነ በእህትሽም በተለይ ግን ባትርቂያቸው ነው የሚመረጠው። ነገር ግን አንቺ ነሽ የምታቂ። ደግሞ እዚህ ቦታ ላይ ማንኛውም ሰው ሊመርጥልሽ አይችልም። መጀመሪያ መራቅሽ ከነሱ፣ አሁን አንቺ የራቅሽው አይቀበሉኝም በሚል ብቻ ሁጃ ከሆነ ላ ትክክል አይደለም እህቴ። ነገር ግን አንቺ እዛ መቅረብሽ ሙምኪን እኔን ያበላሹኛል። ምክንያቱም ነቢያችን الأرواح جنود مجندة فما تعارف منها ائتلف وما تناكر منها اختلف። አርዋሆች የሚጠላለፉ ናቸውና አብሮ በመዋል አብሮ በመቆየት ምን ይፈጠራል? መተሳሰር፣ መጣመር፣ መዋደድ ይመጣል፣ መደጋገፍ ይመጣል። ያ ስላለ ያንን መውቅፍ ለመዳን እኔ ራሴ እፈራለሁ። እኔ ያሉበት ባጢል ላይ ለምሳሌ ያኔ ሸሪያ የማይፈቅደው ሙሐረም ከባባድ ወንጀላቶች የሚወድቁ ሊሆን ይችላሉ። ወንድ ለምሳሌ ፍቅረኛ ምናምን የሚጋቱ ሊሆን ይችላሉ። ብቻ ወዘተ እዛ ቦታ ላይ እኔም እንደነሱ ሆናለሁ ብዬ ሰጋለሁ የሚል ከሆነ ነዓም፣ አላህ يا أيها الذين آمنوا قوا أنفسكم ነው ያለው። ራስሽን ለማዳን ስትይ ከዛ ቦታ ምን ትያለሽ? ተጀኑብ ታደርጊያለሽ። ግን ቁርጥ ቁርጥ ባታደርጊም ዝግትግት ባታደርጊም አልፎ አልፎ እንደዚህ እንዴት ናችሁ የሚልን ብታቀርቢ ጥሩ ነው። ለምን ለመምከርም ራስ ወደፊት ወደ በለጠውም እንዳይገቡ፣ ወደ ኩፍርም ሆነ ወደ ምናምናቶች ሌላ ጉዳይም እንዳይሄዱ፣ በተለይ ሴቶች ሲሆኑ እንግዲህ ሌላ ባጢል መንገድ የሳተን ሰው ሁላ ወደው በኋላም ገደል እንዳይገቡ ብቻ አላኩል ያህል እንደዛ አይነት ብታደርጊ እንዳንድ ወንድም የማየው ነው። አሁንም አንቺ ነሽ የምታውቂው ያንን መውቅፍ። እኔን ይፈትኑኛል፣ እኔ ራሴ ራሴ እሰጋለሁ ካልሽ ተጀኑብ ታደርጊያለሽ። አይ ግን ምንም አይፈጠርብኝም ብስ እኔ አስጠልተውኝ ነው፣ እንደው እንደዚህ ሸሪያ ላይ የሚገጭ ነገር ሲያደርጉ አስጠልተውኝ ነው ከሆነ እሱን አንቺ እኔን አያበላሹኝም ማለት እኔ ቆጠባለሁ ብዙም አልቀርባቸውም ካልሽ ራቅ ብለሽ በርቀት ምከሪያቸው። መቋረጥ አይገባም። አይፈትኑኝም ካልሽ እኔን ራስሽን ጥብቅ አድርጊ። አልቻልኩም ምከሯቸው የሚል አላፍተና ካስተላለፍሽ፣ ከአሁን በፊት ትመክሪያቸው ነበር፣ ታቀሪያቸው ነበር፣ አሁን ተውሻቸው ሲባል እንደዚህ እንደዛ አለባቸው አልቻልኩም ከአቅሜ በላይ ሆኗል የሚልን መጠቆም ጥሩ ነገር ነው። አማ መራቁን አልኩሽ እህቴ፣ ሹፊ መራቅሽ እኔን አይጎዱኝም ካልሽ፣ አይ እኔ መክሬ ደክሞኛል ካልሽ ላ እሱ ኸጣ ነው። እኔ አይቀበሉኝም አይባልም። ለምን ቢባል መቼ እንደሚቀበሉ አይታወቅም። ፉደይል ብኑ ዒያድ ረሒመሁላህ ሽፍታ ነበረ። ፉደይል መጣ ከተባለ ሰው ሁሉ የሚበረግግ ጀግና ሽፍታ ነበረ፣ ዘራፊ ማለት ነው።
ነገር ግን አሁን ፉደይል ሲባል ዓሊም ነው የሚጠራው ማለት ነው። ምን የሚል አንቀጽ መሰላችሁ ያስቶበተው? ألم يأن للذين آمنوا أن تخشع قلوبهم لذكر الله የምትል አንቀጽ የሆነ አጥር ላይ ዘሎ ሊዘርፍ እየሄደ ይችን አንቀጽ ሰማ። በስ ይህን ቁርአን ሳይሰማ ቀርቶ ነው። ከአሁን በፊት ላይ እየሰማ ነበረ። ግን በድንገት ልቡ ውስጥ ግን انقضت على قلبه يعني ልቡ ላይ ተቆናጠችና ተሾመች ይህች አንቀጽ። ከዛም በላ አለ። ከዛው ነው ወደኋላ የተመለሰው። ከዛ ተወብቶ ተምሮ ይኸው ፉደይል ብን ዒያድ ተብሎ ሲጠራ معروف ነው። عالم جليل ነው፣ يعني عابد جليل። ስለዚህ ያኔ አይታወቅም። ፍየል አጋጅ የነበረ እድሜው 40 ዓመት የነበረ ልጇን አንዲት ሴትዮ والله أعلم ይሄን ኢማም አላስታውስም፣ ግን ልጇን ምን አለችው? ፍየል አጋጅ ነው። 40 ዓመት ሆኖ በእርጅናም ፍየል ያግዳል። እና ልጇን ተማር ትለዋለች። አንዷ ሴትዮ ሽማግሌው እየሰማት ምን ትለዋለች? እንደ አከሌ ፍየል አጋጁን እንዳትቀር ተማር ትለዋለች። ሰውየው በጣም አዘነ። ፍየሎቹን ወዳው ሸጠ፣ ተማረ፣ ዓሊም ሆነ። ትልቅ በዓለማችን ትልቅ ተጽዕኖ አሳዳሪ ዓሊም ተብሎ ከቀደምቶች ማለት ተጠራ። ከ40 ዓመት በኋላ ሀ ብሎ ጀምሮ ማለት ነው። ስለዚህ ሰው መቼ እንደሚቶብት መቼ እንደሚመለስ አይታወቅም። በተቻለ ያክል ምክሩን መቀጠል። ለምሳሌ ነቢዩ صلى الله عليه وسلم አጎታቸውን يا عم قل لا إله إلا الله أحاج لك بها عند الله ይሉታል። ሞት አፋፍ ላይ ሆኖ፣ ሞት አፋፍ ላይ ሆኖ እንኳን እንደገናም ነቢዩ صلى الله عليه وسلم ያን አደረጉ። ኢብራሂም عليه السلام ለአባታቸው يا أبت يا أبت እኔ እገድልሃለሁ እገርፍሃለሁ እያለው ማለት ነው። يا አባቴ ሆይ አባቴ ሆይ እያለ ይመክረዋል። ስለዚህ በተለይ ቤተሰብን የምንመክርበትንና አደባባይ ላይ ሌላን ሰው የምንመክርበት ልዩነት ሊኖር ይገባል። ይችን ለዩልኝ። አባትን፣ ወንድምን፣ አጎትን፣ አክስትን፣ የአክስትን ልጅ፣ ቤተሰብን፣ አቅራቢያን፣ ዘመድን ሲመከርና ራቅ ያለ ሰው ሲመከር ይለያያል። ምክንያቱም ይሄ ዝምድናም አለ እስልምናም አለ፣ ቀራባ አለ እስልምናም አለ። ሁለትን የሚያገናኘው እዛ ቦታ ላይ አማ ሙስሊም ብቻ የሆነው ግን እስልምና ብቻ ነው ያገናኘው። ይህንኛው ግን የዝምድናውም ሀቅ በተከበረ መልኩ ተቀምጦለት ከዛ በኋላ እንደገና ደግሞ የእስልምናም ደግሞ ሀቁ እንደተከበረለት ይመከራል። በሁለት በኩል ነው የሚመከረው ማለት ነው። ስለዚህ አንቺ አሁን እህትሽን እንደ እህትነቷ እንዳለ ሆኖ እንደገና እንደ ሙስሊም ደግሞ የሚታይ አለ። ራቅ ብለሽ ጥሩ አይደለም ብለሽ በያት አልፈሽ አልፈሽ ይህ እየራቅሽ እየራቅሽ ነው በድንገት ቁርጥ አድርገሽም ባትርቂ ነው የሚባለው። والله أعلم እህቴ جزاك الله خير፣ አላህ ይወፍቅሽ፣ እነሱንም እኛንም ይምራን ቅናቸውን መንገድ። ተፈደሉ። ጨረሳችሁ? ጨረስተኒ ጀለ ጨረፍተኒ። ኧረ ጥሩ ነው፣ ጥሩ فكرة ነው። ويحملون أثقالهم مع أثقالهم አላህ እንዳለው ማለት እኮ ነው። ويحملون أوزار الذين እንዳለው በሌላ ደግሞ በሌላ አንቀጽ ደግሞ የእነሱንም ወንጀል የሌሎችን እነዛን ያጠሟቸውንም ወንጀል ይሸከማሉ አላህ እንዳለው ማለት ነው። ጉድ እኮ ነው። ገና ጉድ ይሰማል። እንደው እኔ ከአላህ ዘንድ ኃላፊነት እቀበላለሁ አለች።
አዎ ችግር የለው ብላ ነው እኮ እሷ።
አይ እንደዛ ብሎ ነገር የለም። ይሄ አላህን የታመጸው ገንዘብ ጉዳይ አይደለም። ይሄ ጉዳይ ገንዘብ ጉዳይ አይደለም። ይሄ የአላህ ሐቅ ነው። አላህ የከለከለውን ነው። እስቲ ለምሳሌ እንደ ምሳሌ ልስጣችሁ፣ ከአላህ ዲን ጋር ላገናኘው አይደለም፣ ግን እንደ ምሳሌ ልስጣችሁና የአንድ አገር መሪ ወይም አንድ ሀገር ላይ ምን ተደርጓል? إشارة مرور ተቀምጧል። إشارة مرور ተቀምጦ ሳለበት إشارة مرور ኡን ቆርጦት ቢሄድ፣ ኢሻራውን ሰብሮት ቢሄድ ማለት ነው። እንዳትሰብር ተብሏል። ከሰበረ ቅጣት አለ። አይ እኔ ነኝ ኃላፊነት የምወስድ ብሎ ነው ቢባል ሙሩሮች አንተን ከመያዝ ወደ ኋላ ይላሉ። ትራፊኮች ማለት ነው። ትራፊኮች ያንን ኢሻራውን ጥሶ የሄደውን ሰውዬ ከመጠየቅ ወደ ኋላ ይላሉ። እሱ እኮ ነው ጣስ ያለኝ፣ እሱ እኔ እተላለፍልሃለሁ ብሎ ነው። ይሄ ሰው ነው። በነገራችን ማለት በክፍያ ከሆነ ከፍሎ መተው ይችላል። ክፍያ ከሆነ ከፍሎ ሊወጣው ይችላል፣ ሊወጣው ይችላል። ነገር ግን ትራፊኮቹ ያን የቆረጠው ነው አይደለም። እንደ ዱንያ ራሱ ብናየው ማለት ነው። አላህ አታድርጉ ሲል ምን ይላሉ መሰላችሁ? لا تنظر إلى صغر المعصية ولكن انظر إلى عظمة من عصيت። የከለከለው አላህ ነው። አላህ ይህን አታድርጉ አለ። አታድርጉ ሲል አይ እኔ አልጠየቅበትም፣ ምክንያቱም በእኔ አላፍትና ብላለች ለሷ አላህ አታድርጊ ብሎሽ አላህ ማመጽ ነው ማለት ነው። እንዳውም በሌላ ተገላቢጦሽ የሚሄድበት መንገድ ይመጣል። እሱም ምን የሚለው ተገላቢጦሽ ነው ታውቃላችሁ? አላህ ሱብሓነሁ ወተዓላ የነዛን አህለ ሰብት የሚባሉትን የሆነን ቀን አሳ አታጥምዱ አላቸው። አሳዎች ሊፈትናቸው ነው እሱ። አሳ እነሱ ያጠመዱበት ቀን አይመጡም። እነሱ የማያጠምዱበትን ቀን የተከለከሏትን ቀን ግን ወንዙን ሞልተውት ይመጣሉ። ቅዳሜ ቀን ማለት ነው። የውመ ሰብቲሂም ያኔ ያጠመዱበትን ቀን አሳዎች ብን ብሎ ይጠፋሉ። ወየውመ ላ የስቢቱነ ያእቲሂም ሹራዕ ነው ከማ ቃል ያኔ አንቀጹ ወደ ግልጽ አይሆንልኝ አይመስለኝም። በጣም ጎርፎ ይመጣሉ አለ አላህ። ነገር ግን ምን ሴራ ሴሩ? አይሁዳኖች ሴራ ሴሩ። ምን አይነት ሴራ መጡ? እኛ እናጠምድም አሉ። የዛን ቀን አናጠምድም አሳውን ጁማ ቀን ወጥመዱን እናስቀምጣለን ወይም ጉሬውን እናበጃለን። አሳው ወደ ላይ መምጣት እንዳይችል ወደ ታች መውጣት እንዳይችል ጉሬ እንዲገባ። ከዛም ምን እናደርጋለን? እሁድ ቀን ቅዳሜ አነካም፣ እሁድ ቀን እናወጣዋለን አሉ። ይሄ ምን ይባላል? ሒላ ይባላል። ይሄ አሁንም እህቴ ያነሳሽው ሒላ ይባላል። ሒላ ይባላል። ይሄ ደግሞ ሙባሸራ ወንጀሉን ከመስራት የበለጠ ነው ክፋቱ። ሙባሸራ ቀጥታ ወንጀሉን የሰራው አመፅ አላህን፣ ነገር ግን አላህን ለመሸወድ የሚሞክረው ደግሞ ያ ከባድ ወንጀል ነው። እንደ ሸኽስም ራሱ አንድ ሰው ፊት ለፊት መጥቶ የሚቀበልሽና አጭበርብሮ አስመስሎ አታሎ አጃጁ ለመሸወድ የሚሞክር ይለያል በጣም። አላህን ለመሸወድ መሞክር ማን ነው? እና አላህ ምን እርምጃ ወሰደባቸው መሰላችሁ? ወጀዐልናሁም ቂረደተን ኻሲኢን አለ። የተዋረዱ ዝንጀሮች ያደረግናቸው አለ አላህ። ወዳው መስኽ አረጋቸው፣ ወደ ዝንጀሮ ቀየራቸው። ለምን? አላህ ላይ ዘዴን ዘየዱ፣ አላህ ላይ ብልሃትን ሊጠቀሙ ሞከሩ። ስለዚህ አላህ አንድ ነገር ከከለከለ መከልከል ነው። እና ከላይ ይሸከምሉኛል። ይሄ የነፍስ አባት መጣ እኮ ታዲያ ወደ ክርስትና ልንሄድ ነው ማለት ነው። አላህ ይጠብቅሽ። የለም እንደዚህ አይነት ነገር በያት።
እሺ እና ደግሞ ይሄ።